ብዙ አወራን ይመስለኛል። ያው ትንሽ emotional የሚያደርገናል ሴቶችም ስለሆንን ያው ተመልካቾችም ይረዱናል ብዬ አስባለሁ። እና አላህ
Not feminism ከ feminism ጋር ካገናኛችሁት እንግዲህ አላህ ይሆናል።
አይደል ትግል ከአቅላችን ጋር የሚለውን ነገር ደግሞ ወደ ሁለተኛው ክፍል ብንገባ ደስ ይለኛል። እና የልብ መጀመሪያ ላይ ስሜታዊ ስሜት ላይ ያሉትን ትግሎች ካወራን በኋላ አቅል ላይ ደግሞ ስናወራ ብዙ ጊዜ አቅል ጭንቅላታችን የሚያሰራቸው ብዙ ነገሮች አሉ። ለምሳሌ የውሳኔ ጉዳይ ለአቅል የተተወ ነው ማለት ልብም እንትን ይላል፣ ግን ብዙ ጊዜ ጭንቅላታችን ነው የሚወስነው። እና ውሳኔ ማስተላለፍ ላይ ባለፈውም የሁደይቢያ ስምምነት ያነሳነውን አንስተናል። ነገሮችን መወሰን ላይ እንትኖች አይደለንም፣ ደፋሮች አይደለንም። በጣም ወይ አንዳንዴ ቶሎ ደፋር ሆነን ቶሎ እንወስናለን የማይሆን ነገር ላይ፣ አንዳንዴ ደግሞ አንወስንም፣ ሌሎች ሰዎች ይወስኑልናል። በቃ ውሳኔዎቻችን ግራ የገባቸው ናቸው። በዛ ላይ ወደ አላህ የማይመጡ ናቸው ውሳኔዎቻችን። ማለት እኛው እንወጣው የምንላቸው ነገሮች አሉ። ይሄ የቀዳና ቀደር ጉዳይ ራሱ እኮ አለ አይደል? ውሳኔ በአላህ እጅ እንደሆነ አንዳንዴ ረስተን በራሳችን የምንሄድባቸው limit ኦች አሉ። አንዳንዴ አለመወሰንም ደግሞ ክፍተት ነው። ወደ ውሳኔ መቸኮልም አንድ እንትን ነው። እና እንዴት ነው ያንን ትግል መታገል ያለብን ብለሽ ታስቢያለሽ?
እንደኔ መወሰን ላይ ሁሉም ሰው ትግል ከራሱ ጋር ትግል እንደሚያደርግ እርግጠኛ ነኝ። ሁላችንም ትግል ውስጥ እንሆናለን። ሁላችንም ከአቅላችን ጋር mentally ም like emotionally ም ትግል ያስፈልገዋል። Decision ራሱ በራሱ ግን በብዛት መወሰን ላይ ሰው የሚቸገረው ሰው የሆነ ሰውንም እንትን ማለት አይፈልግም።
ማስቀየም መስሎ
አዎ ማስቀየምም በቃ እሱንም እንትን ማስደሰት ይፈልጋል። ግን የሰው የሚበልጥበት ይመስለኛል። በዛ ላይ ደግሞ አላህ ደግሞ ያስቀመጠው የሆነ ነገር አለ። ብቻ ሶስቱንም እያሰበ ስለሆነ እንትን የሚለው most of the time ወይ ራሱንም አላህንም ወደ ጎን ያደርግና ሰውን ማስደሰት ላይ ብቻ ነው የሚለፋው እና በብዛት እንደዛ ነው። ሁሌ ደግሞ ውሳኔ ሲሆን ወይ ይሄ ነው ወይ ይሄ ነው። አንዴ ወደዚህ ሂጂ ትባያለሽ፣ አንዴ ወደ በቃ ከሁለት አንዱ ነው መምረጥ ያለብሽ። በተለይ most critical የሆኑ ነገሮች ላይ በቃ ሁለት ነገር ሁለት solution ሊኖርሽ አይችልም። Like እንትን ላይ እንዳለ ሁሉ ጀሀነም እና ጀነት እንዳለ ሁሉ ሌሎች ነገሮች ላይም ይሁን ሁለት ምርጫ ብቻ የሚኖርብን ጊዜዎች አሉና okay በብዛት እንደዛ ነው የሚሆነው። እና conflict ሲኖር influence የሚያደርገን ነገር ደግሞ የውጫዊ ነገር ከሆነ እኛ like consider ማድረግ ካለብን ነገሮች ውጪ ከሆነ በተለይ ምንም decision ለሚጠቅመን ነገር አይደለም።
ውሳኔን መወሰን ላይ።
ምክንያቱም አሁን ለምሳሌ social ነው natural መግባት ያለብን ብለን decide ለማድረግ እየወሰንን ሌላ ነገር የጓደኛችንን ማጣት እዛ ጋር consider የምናደርግ ከሆነ ምንም pointless የሆነ ነገር ነው።
ይወስኑሻል።
ምክንያቱም እኔ የምወደው ትምህርት አለ፣ የምፈልገው ነገር አለ፣ በዛ ላይ የሚያዋጣኝም ነገር አለ ብዬ ነው ማሰብ ያለብኝ እንጂ ሌላ consider ማድረግ ካለብኝ ነገር ውጪ ራሴ ላይ consider ማድረግ ከሆነ influence ያደርገዋል decision ላይ ጥቅም pointless የሆነ decision ነው የማደርገው። እና ሁሌ struggle የምናደርገው በእንደዚህ አይነት ዙሪያ ነው። አቅላችንንም ማሳተፍ እንፈልጋለን፣ emotion ኣችንንም ማሳተፍ እንፈልጋለን። ግን የሆነ ነገራችን የሆነ ጊዜ ይበልጥብናል። አሁንም influence ማድረግ ካለበት ነገር ውጪ influence ሊያደርገን ይችላል። እና እዚህ ጋር ማንሳት የምፈልገው ነገር ረሱላችን ሰለላሁ ዐለይሂ ወሰለም ለቁረይሾች የዛኔ እስልምናን like ጀህር ካረጉ በኋላ በጣም ብዙ ነገር ደርሶባቸው ነበር። ሁላችንም እንደምናውቀው ብዙ እንግልት ምናምን ሁሉ ብዙ ነገር ደርሶባቸው ሰው ላይ መድረስ አንቢያዎች ላይ መድረስ ካለበት ነገር በጣም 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 ከመግለጽ ከምንችለው በላይ ደርሶባቸው ነበር። እና አንደኛ like step step አለው፣ ግን ይሄ የትኛው step ላይ እንደሆነ I'm not sure፣ ግን ጠርተዋቸው ሀብትን ከሆነ የምትፈልገው የእኛን የቁረይሾችን ሀብት ድምር እንስጥህ፣ የመካን ቁልፍ ከሆነ የምትፈልገው like እንትን እየተባባልን እንትን እንበል፣ or ደግሞ ሴት ከሆነ የምትፈልገው ከሆነ ደግሞ የመካ ቆነጃጅቶችን እንስጥህ ብለው የዛኔ እንትን ሲሏቸው ይሄ influence መደረግ አዎ የሚደረግ ነገር አለ።
ቆነጃጅቶች ለድርድር ሳይቀርቡ
ሲጀምር እሳቸው consider የሚያደርጉት ራሱ አልነበረም። እነሱ በራሳቸው አቅል አስበውት ነው እንጂ እሳቸው ላይ አዎ የዛኔ ይሄ ነው እና እሳቸው ደግሞ ይሄ ከነዚህ ውጪ ነው ያሉት።
አዎ the best thing ብለው የሚያስቡት የዛኔ ነው እነሱ።
Consider የሚያደርጉት አላህን ማስደሰትና የተከታዮቻቸውን ማብዛት ላይ፣ ሰዎችን ማዳረስ ላይ፣ የእስልምናን ኑር ለህዝብ ማዳረስ ላይ ስለሆነ consider የሚያደርጉት አልነበረም ሲጀመር።
አዎ ማድረስ ነው።
ሰው ግን አንዳንዴ የሆነ ቅድም እንዳልኩት ማድረግ ካለብን ነገር ውጪ influence እንዲያደርግ እናደርጋለን እና የዛኔ ምንም ሳያንገራግሩ ነው የመለሱላቸው። ማለቴ ውስጣቸው ላይ ያለውን ግልጽ የሆነውን ነገር አላህ የሰጣቸውን ኑር ሲጀመር አላህም የዛኔ ከቆዩ በኋላ ነው actually ይሄ የሆነው፣ ግን ዘላለማዊ የሆነ ኑሮን ልስጥህ ወይ ኡማ ውስጥ አዎ የዛን ያን ጊዜ ራሱ አላህን ማግኘት ነው የፈለጉት እሳቸው።
አዎ አላህም እኮ ይላል
እና አዎ የዛኔ እንደዛ ነበርና ውስጣቸው ከነዚህ አይነት ነገር የጸዳ ነው።
ወደ አኺራ ሊሄዱ ሲሉ ማለት ነው።
የዛኔ ያለው የሰዎች intelligence ከዚህ አንፃር ነው እንጂ ያለው የሀብት የወር ሴቶችን ማግኘት ምናምን ላይ ነው እንጂ more focus የሚያደርጉት እንደዚህ አይነት ነገር ላይ አይደለም። እና በእነዚህ አይነት ነገር መታጠር አይኖርብንም። አሁን decide የምናደርገው ነገር ካለ ከምናደርገው አንፃር የሚያስፈልገንን ነገር consider እናደርጋለን። የሆነ ነገር ከሆነ angle እናያለን። የሚሆነን ነገር ነው ወይ፣ ለእኔ የሚሆነኝ ነው፣ የሚመቸኝ ነው ወይ፣ አላህን ማላስከፋበት ነገር ነው ወይ፣ የምጠቀምበት ነገር ነው ወይ ብለን consider ካረግን ከዛ ውጪ ሌላ ነገር ምንም ማድረግ አይኖርብንም። Influence ም ሊያደርገን አይችልም። Emotion ኣችንንም እንጠቀማለን፣ አቅላችንንም እንጠቀማለን። ከዛ ውጪ ግን የሆነ የማይጠቅምን ነገር ውስጣችን ላይ ባበዛንበት ቁጥር እንትናችንን influence ማድረገውን ነገር struggle ኣችን እየረዘመ እየረዘመ ነው የሚሄደው። Decision ማድረግ አንችልም። ነገሮችን ማገናዘብ ራሱ አንችልም። ምክንያቱም ይበዛል። አሁን ተማሪ ዩኒቨርሲቲ ለመግባት social እና natural መምረጥ እያለብኝ ስለ ጓደኛዬ የማስብ ከሆነ ይሄ pointless ነው። ምክንያቱም at some point እሷም የራሷን life ትኖራለች፣ እኔም የራሴን life እኖራለሁ። የዛኔ እሷን ብዬ ከገባሁ እኔም ገደል ነው የምገባው። እና እነዚህ አይነት ነገሮችን consider ስናደርግ struggle ኣችንን የሚያራዝምብን ነገር መሆን የለበትም። ቁርጥ ያለ ውሳኔ እንድንወስን የሚጠቅመን ነገርን consider ብናደርግ የተመረጠ ነው ብዬ ነው የማስበው።
አዎ ብዙ ጊዜ የምንፈልገውን መስማት እና ማዳመጥ ላይም እኮ አለ። ይሄ ለምሳሌ ውሳኔ ላይ የሆነ ነገር በራሴ እወስንና መጥቼ አማክርሻለሁ። የፈለገ ነገር ቢሆን pointless ነው ለኔ። ለምን እንደማማክርሽ ግን አላውቅም፣ አላገናዝብም። አማክርሽና አይ በቃ ተይው እልሻለሁ። መጥቼ አውርቼሽ ማለት ነው። አንዳንዴ እሱንም ብናስብ ጥሩ ነው። ይሄ የውሳኔ እንትን ላይ እስከ ምን limit ነው፣ እስከ ምን ደረጃ ነው ሰዎችን ማማከር ያለብን? እኔስ እስከ ምንድን ነው እኔ ጋር ሊኖር የሚገባው? ከዛ ደግሞ ለአላህ ደግሞ መተው ያለብኝ ደግሞ እስከ ማለት እሱን እስከ መጨረሻ መተው ያለብሽ ነገር ነው። ግን ሁሉን ነገር እንትን ብንሰጠው ደረጃ ደረጃ ብንሰጠው የተሻለ ይመስለኛል። ምክንያቱም ውሳኔ ላይ አሁን አስበሽዋል፣ የሆነ ሰው ወደሽ አማክሬሽ ላግባ ይሆን ምናምን ማለት ይሄ pointless ነው። ገባሻ? አንቺ መወሰን ያለብሽ ውሳኔዎች ለሰው ማስተላለፍ የለብሽም፣ መጠየቅ የለብሽም። አንቺና አላህ መጨረስ ያለብሽ ነገሮች ላይ ሰዎችን መሀል ማስገባት የለብሽም። ግን ለምሳሌ የትምህርት ላይ social እና natural ለምሳሌ ብትጠይቂ ጥሩ ነው። Department ላይም ግቢ ስንገባ እንደዛ እናደርግ ነበር አይደል? ምን ልምረጥ ምናምን ግራ ይገባሻል እኮ። ከዛ ታማክሪያለሽ በሁለቱም ወገን ያለውን የትኛው የተሻለ፣ ከዛ ራስሽን ማዳመጥ ነው። Finally ሁሌም መጨረሻ ላይ ራስን እንደማዳመጥ ምንም የመሰለ ነገር የለም። የሆነ ሰው በራሱ angle ነው የሚያየው። ለምሳሌ እሱ ሊሆን ይችላል ገብቶ እዛ department ወይም natural ወይ social ገብቶ የማይሆን ከሆነ ለሱ ለአንቺ የማይሆን ብሎ ነው የሚያስበው። በቃ አራት ግቢ ይሄ የማይሆን ምናምን ይችላል። እና ይሄ የውሳኔ ነገሮች ላይ እዚህ ትዳርም ስንመጣ የተለያዩ ነገሮች ላይ በሰው ነው ውሳኔዎቻችንን የምንወስነው። እናትሽ ሊሆን ይችላል፣ ጓደኞችሽ ሊሆን ይችላሉ። እነሱ አሪፍ ነው ብለው የሚያስቡ ወንድ ወይም በወንዶችም በኩል ሴትም ይመጣላቸዋል። ከዛ የራሳቸውን ስሜት ከማዳመጥ አቅላቸውን ከማገናዘብ ይሄ ማገናዘብ ምናምን የሚባለውን ከመጠቀም አንቺን የምትይውን መስማትና ለውሳኔ እንትን ማለት ግራ መጋባት ውስጥ ይገባሉ። ከዛ በኋላ ላይ አንቺን ነው ተጠያቂ የሚያደርጉሽ፣ by the way አንቺ ነሽ አደፋፍረሽኝ ያስገባሽኝ የሚባሉ ነገሮች ውስጥ ይገባልና ውሳኔዎችን ለመወሰን መድፈር አለብን፣ ግን ስንደፍር በየትኛው ልኬት የሚለው ነው ትልቁ point ብዬ አስባለሁ።
ውሳኔ ሁል ጊዜ ስንወስን አላህን ማስደሰትን ነው ማለት ማሰብ ያለብን። ይሄ ውሳኔ ምንድነው ማለት አላህን እየተገዛሁት ነው ወይስ እየጠመምኩ ነው? ይህንን ነገር በጣም ማለት ማሰብ አለብን። ብዙ ጊዜ ውሳኔ ስንወስን የሚያስቸግረን ያው emotion ኣችን ነው። የማዘንም የመከፋትም የመፍራትም በጣም ብዙ ኢሞሽኖች ይኖራሉ። ግን እነዛ emotion ኦችን እንደምንም ብለን ወደ ጎን አድርገን አቅላችንን የመጠቀም እንትን ማለት አለብን። አሁን ለምሳሌ የመርያምን ታሪክ ስናይ ወደ ተመለሺ ስትባል ማለት ዒሳን ከወለደች በኋላ ተመለሺ ስትባል ያንን ውሳኔ የመመለስ ውሳኔ ስትወስን እኮ በጣም ትልቅ የሆነ struggle ነው።
አዎ
አስቢ፣ እናቷ አባቷም ጨዋ ናቸው ተብሎ በጣም የተከበሩ ሰዎች ናቸው።
ስምሽን ታውቀሽ አዎ
እና ስትመለሽ ምን አይነት ስም እንደሚሰጣት ታውቃለች።
አዎ
ያንን ሁሉ አገናዝባ ምን ብላ ነው የተመለሰችው? ዋናው ጎሉ ምንድነው? አላህን መገዛት ነው፣ አላህን ማስደሰት ነው።
አዎ
ግን ደግሞ እዛም ሄዳ ደግሞ ኢሳ መስክሮላታል ማለት በራሱ ለዛውም በአፋቸው ነው የመሰከሩላት። እና ያን ያህል ውሳኔ ስንወስን ሁሌም ቢሆን አላህን ማስደሰት ነው ያለብን። አላህን ስናስደስት መጨረሻችንም ያምራል ብዬ ነው የማስበው።
በጣም የአቅል ጉዳይ ላይ ብዙ ብዙ ብናወራ ደስ ይለኛል። ግን ሌላ ማንሳት የምፈልገው ነገር መረዳት ወይም ፈህም የምንለው ትልቅ ትልቅ ነጥብ ነው ማንሳት የምፈልገው። እንደ ሙስሊም ብዙ ጊዜ የምናስበው ዒባዳ ላይ ጠንካራ መሆን፣ የተለያዩ ነገሮችን አላህን ለመገዛት እንዴት ልበልሽ ከምንጠየቀው በላይ ማድረግ ማላላትም ቅድም እንዳልነው ማለት ነው። ያንን ነገር ላይ ነው focus የምናደርገው፣ ስራ ላይ ስራ መስራት፣ የሆነ ነገር ማንበብ፣ ለምሳሌ መጽሐፍም ከሆነ ወይም ኪታብም ከሆነ እየቀራን ያለ ነው ያንን መጽሐፍ ማንበብ ነው እንጂ መረዳት፣ ጥልቅ ግንዛቤ ይሄ ነገር ምንድን ነው ብሎ ማመዛዘን የሚባለው ነገር በጣም ይጎለናል ብዬ አስባለሁ። አንድ ትልቅ ታሪክ አለ፣ የሆነ ጥቁር ጥላሸት ነው ምንድን ነው ብቻ በሲራ ታሪክም እንደ ሙስሊምም ትልቅ ከባድ ታሪክ አለ። የአሊ አሟሟት ላይ አሊይን የገደሏቸው ኸዋሪጃዎች ናቸው። የኡስማንም ታሪክ ላይ አለ። ግን የአሊይ በጣም የሚከብደው የእነሱ ወገኖች ነበሩ ይሄን ነገር ያስነሱት። የእሱ ቀኝ እጅ በቃ ማለት እንዴት ልበልሽ የኔ best friend ምላት ተነስታብኝ ልትገለኝ ብትነሳ አስቢ ማን አለሽ? የውስጥ በቃ አብረዋቸው ስንት ነገሮችን ያደረጉ ሰው ናቸው የተነስተው እንትን ያሉት። ያን ደግሞ በምክንያት ነው ስትይ አድል ስላደረጉ ነው። በመካከላቸው ከሙዓዊያ ጋር ስምምነት ውስጥ ስለገቡ ነበር አሊ የዛኔ የተገለበጡባቸው ማለት ነው። ለምን ብለው ማለት ነው። እነዚህ ኸዋሪጆች ግን በጣም የሚከብደኝ ነገር መግደላቸው አሊ ረዲየላሁ ዐንሁ እሱ አይደለም ትልቁ point። እዚህ ጋር እንድናነሳ የምፈልገው ኸዋሪጃዎች ማን ናቸው ስንል ስናይ ረሱል ሰለላሁ ዐለይሂ ወሰለም በነበሩበት ዘመን አወል ሰልፍ የሚሰግዱ፣ በአሊ በኡስማን በዑመር በአቡበከር ዘመንም ደግሞ በጣም በኢባዳ የሚታወቁ ሌይል የሚሰግዱ ሰዎች ናቸው። ምን አለን እሺ እንግዲህ ከዚህ በላይ ትልቁ ነገር ኢባዳው አይደለም፣ እዚህ ጋር መረዳቱ ማገናዘቡ ነው። ለምን አልይ እንደዛ ይህን ውሳኔ ወሰኑ? ቅድም ይሄ ውሳኔ ጉዳይ ላይ ነው። ገባሽ ማለት ይሄ ውሳኔ ወሰኑት ለምንድን ነው? የሁደይቢያ ስምምነት ላይ የፈለገ ቢናደዱ ተመልሰዋል አይደለ? ልክ እንደዛ ግን ሊሆኗቸዋል ኸዋሪጆች። ለምን አላሉ? ለምን ይሄንን ነገር ለምን አደረጉ? ቀጣዩን አላሰቡም እነሱ emotion ኣቸውን ብቻ ነበር፣ አቅላቸውን እንትን አላሉም፣ አልተጠቀሙም ነበር። ምንም አልጠቀማቸውም። ያ ሁላ ሌሊት ሰላት፣ ያ ሁላ ሰላት፣ ያ ሁላ ኢባዳ ምንም እርባና ቢስ ነው ፈህም ከሌለው። ግንዛቤ ግዴታ ነው። በቃ ማመዛዘን አለብን። ይሄ ነገር ለምንድን ነው ብሎ ማገናዘብ፣ ከዚህም ከዛም ከዚህም angle ኦች ማየት ግዴታ ነው የሆነ ነገር። እኔ ለዛ ነው ይሄ ሁክምይ የሆኑ ጉዳዮች ላይ ሰዎች ሲገብተው ሲዋዥቁ ይገርመኛል። ማለት የሆነ ነገር የሆነ ሰውን ለማነወር የሆነ ሰውን ለማክፈር እንትን ለማለት በጣም ጎበዞች ነን። ኢና ሊላሂ ወኢና ኢለይሂ ራጂዑን ቢድዓ ለማለት በጣም ጀግኖች ነን። ግን ያ ሁላ ነገር ግንዛቤ መረዳት ምናምን የሚባለው ነገር የለውም። በተለያዩ አቅጣጫዎች አናይም ያንን ነገር ለምን እንደዚህ ተደረገ፣ ለምን እንደዛ ተደረገ። አላህ እኮ ሐላልና ሐራምን ያስቀመጠልን ነገሮች አሉ አይደለም። ከዛ ውጭ የሆኑ ነገሮች ግን ለእኛ የሚተው አይደሉም። ኢባዳ ላይ ብቻ ሳይሆን የተለያዩ የኑሮ እንትን ላይ ማለት ነው። አንረዳም። Understanding ወይም ፈህም የምንለው ነገር ነው ትልቁ ትልቁ ክፍተት። ያ ነገር ደግሞ አቅላችንን ስናሰራው ነው፣ ስናገናዝብ ነው የሚመጣው። እስቲ ይሄ ነገር ቀስ ብለን ተረጋግተን emotion ም derive ያደርግሻል። ለዚህ እኮ ግን ሰከን አድርገሽው ምንድን ነው እስቲ ጭንቅላቴን ልጠቀም ማለት አለብን። ጭንቅላት የተፈጠረው እንድንጠቀምበት ነውና ማለት ነው። እና ለመጠቀም ብንሞክር ጭንቅላታችንን ለመረዳት እንሞክር ነገሮችን ምንድን ነው ብለን open up እናድርግ። ለሁሉም ዝግ የሆነ ልብ አይኖረን። በቃ ማለት ያው ወደ solution ስለሚገባንም ስለሆነ ነው። በቃ በብዙ ነገር ይሄን ስናጠቃልለው ትግል በጣም በጣም ከባድ ነገር ነው። የሆነ ቀላልም አይደለም። ባለፈው ሳምንት አውርተነዋል። አላህ ጀነቲ ብለው የሚገቡ ጀነት የኔ ጀነቶች የሚገቡ ያላቸው ይሄን ነገር ትግል የታገሉ ሰዎች ናቸው። ቀላል ስላልሆነም ነው። ስለዚህ ያንን ነገር ደግሞ ቀላል አይደለም ካለን አላህ ከኛ በላይ አላህ ያቅልን የለ እንዴ? ያቅልናል። ስለዚህ ያንን መንገድ እንደምንም ብለን እንታገል። ለኛ ታክሲ ሰልፍ መሰለፍ ይሆናል ለኛ ትልቁ ከባድ ትግል። Currently የእያንዳንዱ ሰው ትግል ይለያያል። አንዷ ደግሞ መልክ ኖሯት like ባል አልመጣላትም ሊሆን ይችላል። ከዛ በኋላ በጣም ራሷን ጠብቃ ለብዙ ዘመናት አልቻለችም ሊሆን ይችላል። ልትወጣ ሊሆን ይችላል። መንገድ ላይ ልትሆን ይችላል፣ አይታወቅም። አንድ በጣም ብር ያለው ሰው ሆቴል ከፍቶ መጠጥ ካልከፈትክ መጠጥ ካላስገባ ኮከብ አንሰጥህም ተብሎ ትግል ሊሆን ይችላል ከሱ ጋር ከራሱ ጋር ላስገባ አላስገባ ውስጥ ሊሆን ይችላል። አንድ በጣም ድሃ የሆነ ደግሞ ሙስሊም ልክፈር አልክፈር ውስጥ ሊሆን ይችላል። ትግል በጣም በጣም ከባድ ነገር ነው። ይሄ sexualize ምናምን ስሜት ምናምን ዛሬ ያወራናቸው ብቻ አይደለም። በጣም በጣም እኛ ስንፈጠር ልንታገል ነው። በቃ like ፈተና ነው። በቃ ፈተናው ደግሞ just አይተነው ከሩቁ፣ ምክንያቱም ፈተና ትምህርት ላይም ስንፈተን ውጤት አለው። ታግለን ነው ያንን ነገር አጥንተን ነው እና የምናልፈው። ልክ እንደዛ ልክ የህይወት ፈተና ደግሞ ሲሆን ትልቁ አስኳል ትግል ስለሆነ ማለት ነው። ያንን ትግል ወላሂ ወደ solution ያው ትልቅ እንዴት ነው እንትን የምንለው የሚለው ሳጠቃልለው ሙሐሰባ ይመስለኛል። ከራስ ጋር መተሳሰብ፣ ከማንም ጋር አይደለም፣ ከራሴ ጋር ቁጭ ብዬ ዑመር እንዳሉት ማለት ነው። ያ ዑመር ጉድህ ፈላ እያሉ አይደለ እንዴ? ምን ተሻለ እንትን እንትና የሚባለው እኮ ሰው በአንተ ተከፋ አስበሽ መሪ ሆነው ማለት ነው። አሚረል ሙእሚኒን ናቸው። በጣም አድል በማድረግ ይታወቃሉ። ግን የአንድ ሴት እንባ ያስጨንቃቸው ነበር፣ ያስጨንቃቸዋል። ያን ነገር ከራሳቸው ጋር ይተሳሰባሉ። አስቡት እንግዲህ ብዙ ነገር ስላደረግሽ አይደለም፣ still ወደ ራስሽ ይመጣል። ቁጭ ብለን ይሄ ሙሐሰባ የሚባለው ነገር ማድረግ አለብን። Continuous ተውበት ያስፈልገናል። Continuous የሆነ አንዴ ብቻ አይደለም ተውባ የሚያስፈልገው። አንዲት ሴት sexualize ራሷን አድርጋ ዚና ውስጥ ገብታ ሊሆን ይችላል። ከዛ በኋላ አላህ ምሯት ተመልሳ ሊሆን ይችላል። ያ ነገር የኛና የአላህን ጉዳይ ደግሞ እንትን ማለት አለብን፣ ማጠናከር አለብን። ተውበት የሚባለው concept ተረስቷል። ማለት ችግሮች እንዳሉ እናምናለን። እህቶቻችን ወንድሞቻችን የማይሆኑ መንገድ ላይ ነው ያሉት። እኛ ተውባ የሚባለው መንገድ ከማመላከት ልክ እንዳልሆኑ የጀሃነም እንደሆኑ ነው ማሳየት ነው የወደድነው። ያ ነገር አለ። ሌላው ረሱል ሰለላሁ ዐለይሂ ወሰለም ንቡዋው ከመምጣቱ በፊት የነበሩት ኸልዋ ላይ ነበሩ፣ ተገለው ነበር። እንደ ኸልዋ ነፃነት የለም። እንደ ኸልዋ ሰላም የሚሰጥ ነገር የለም። ከቀልብሽ ጋር ውስጣችን ይሄ የመቆሸሽ ስሜት ሲሰማን ያው ሰዎች ይላሉ እኔንም ጨምሮ፣ እንዴት ነው አሁን ባለንበት modernization system ስራ እየሰራ ምን ያህል እንዴት ነው ኸልዋ ውስጥ መግባት የምንችለው ይባላል። ይቻላል። By the way ትንሽ ጊዜ ነው። ኸልዋ ማለት ግዴታ ይሄ አለው ብዙ ነገር አለው፣ በመገለል በብዙ ወራቶች ምናምን ሊሆን ይችላል። ግን የራሳችንን ኸልዋ መፍጠር አለብን። የሆነ ራሳችንን ለሆነ ጊዜ ለብቻችን ወስደን የሆነ ቦታ ራሳችንን ወስደን ጥሞና time ያስፈልገናል። Alone time የሚባል ነገር አለ። ያ ነገር ትልቅ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም ራሱ depressed ሆነው ነበር። Society ው የቁረይሽ አካባቢ የነበረበት ሁኔታ በጣም አስከፍቷቸው ነበር፣ አስጨንቋቸው ነበር። ምንም revelation ሳይመጣ አላህ እንዳለ ያውቃሉ፣ ግን ግራ ገብቷቸዋል። ገብቶሻል? ምንድን ነው ማድረግ ልክ እንዳልሆነ ያውቃሉ። ሲያዩ በቃ ይጠጣል፣ ይጨፈራል፣ ዝሙት ነው፣ ደስ አይላቸውም። ከዛ ራሳቸውን አገለሉ። እንዲህ ካደረግን ወላሂ ሰላም እናገኛለን ኢንሻአላህ ብዬ አስባለሁ። እሺ።
መፍትሄ ብዬ የማስባቸው ትግል ላይ አንደኛ ሰብር ማድረግ ነው። ትግላችን ላይ ያለ ፈተናና ያለ ጭንቀት፣ ያለ ችግር፣ ያለ እነዚህ ነገሮች ያለ ማየት ካለ ሳናይ ፈተናን ሳናይ ምቾት አይኖርም። እንደዛ ያለ ምቾት ራሱ ምቾት አይባልም። የሆነ struggle አድርገሽበት ያለመጣሽው ነገር ጣዕም የለውም። እና struggle ስናደርግ እየተፈተነን እንደሆነ፣ ውስጣዊ ትግል እያለን እንደሆነ እያወቅን መጨረሻ ላይ አላህ ትልቅ ምንዳ እንደሚመነዳን ማወቅ፣ በሱ ላይ ደግሞ ታግሰን ደግሞ እሱን ላለማስከፋት ብለን ደግሞ ብዙ ነገሮችን እንደተውን መተዋችን ከሆነ ደግሞ ከዚህ በኋላ ጀነትን እንደሚሰጠን ማሰብ፣ የታጋሾች ምንዳ ደግሞ ከፍ ያለ እንደሆነ ማስታወስ፣ በተከለከሉና በተፈቀዱም ነገር ላይ መታገስ እንዳለ ሆኖ አላህ የታጋሾች ምንዳ ሰፊ እንደሆነ ትልቅ እንደሆነ ስለነገረን እሱን እያስታወስን ሰብር ማድረግ ይኖርብናል። ሁለተኛው ደግሞ እንትን ማድረግ ነው፣ የሆነ struggle ኡን የሆነ በቃ ጣዕም አለማሳጣት፣ በቃ የሆነ ምን struggle የምናደርግለት ነገር አንድ አላማ እንዳለው ማወቅ አለብን። የሆነ ዱንያው የሆነ ነገር ከሆነ ጥቅም እንደሌለው ውስጥሽ ይነግርሻል፣ ብዙም አትታገይለትም። ግን አላህን እያስታወስን አላህን እያሰብን የምናደርገው ነገር ከሆነ ትልቅ ነገር እየጠበቀን እንደሆነ ስለምናስብ እንትናችን ትግላችንን በአላህ መንገድ ማድረግ ይኖርብናል ብዬ ነው የማስበው።
የተቻለንን perform ማድረግ ነው ማለት internal struggle ማለት ዞሮ ዞሮ ይሄ ነው definition ኑ። እና እንደ አማኝ ሁላችንም struggle እናደርጋለን። ይሄ የማይቀር ነገር ነው። ማለት fit አሁን ባለው society fit in ማድረግ አንችልም። ምክንያቱም አሁን ያለው normal ነገር ራስሽን sexualize ማድረግ ነው። አሁን ያለው normal ነገር በቃ ቲክቶክ ላይ ወጥቶ መጨፈር ነው። አሁን ያለው normal ነገር ዚና ነው። አሁን normal ያለው መተቃቀፍ ነው። ማለት Fit in ማድረግ አንችልም እንደ ሙስሊም፣ ይሄን ማወቅ አለብን። ማለት በቃ መተው አለብን።
Thank you.
እንደ ሙስሊም አላህን ብቻ ማስደሰት ነው ያለብን። አላህን ስናስደስት ደግሞ መንገዱ እንትን አይደለም፣ ማለት ቀላል አይደለም።
ቀላል።
Struggle ታያለሽ። አላህ ስለማይወደኝ ነው ይሄ ሁላ ነገር struggle ማድረገው ምናምን ምናምን ማለቱ ደግሞ አንችልም። ምክንያቱም ብዙ ነቢያቶች በጣም struggle አድርገዋል። አዩብን ብናይ ሰውነታቸው ያንን ማለት በጣም እንትን ብሏል። ልጆቻቸውን አጥተዋል። ከሀገራቸው ተባረዋል። ያንን ሁላ struggle ያደረጉት አላህ ሱብሓነሁ ወተዓላ ስለሚወዳቸው ነው። አላህ የሚወደውን ሰው ደግሞ በደንብ አድርጎ ነው የሚፈትነው። ዝም ብሎ አይነት ፈተና ሳይሆን አንዱ struggle ስታልፊ አንዱን struggle በደንብ አድርጎ ነው የሚፈትነው። ሌላው የቅድም የሂጃብ concept ን በደንብ አድርገን መረዳት አለብን። ማለት ሂጃብ ከጨርቅ የዘለለ ነገር መሆኑን፣ ሀያ መሆኑን፣ ለሴቶችም ለወንዶችም የወረደ መሆኑን concept ኡን በደንብ አድርገን እስልምናችንን በደንብ አድርገን አለመረዳት ራሱ አንድ ችግር ነው እና እስልምናችንን በደንብ አድርገን መረዳት። ሌላኛው አላህን መውደድ እና ስለ አላህ ማወቅ፣ ማለት ስለ አላህ ማወቅ በጣም ግዴታችን ነው። ማለት ከኢማን ትልቁ አካል ነው ብዬ ነው የማስበው። እና ስለ አላህ ማወቅ አላህም ምን እንደሚያስደስተው ራሱ ትማሪያለሽ። ማለት ይህንን ማደርገው አላህን ላስደስት ነው። ስለዚህ ስለ አላህ ብዙ ነገር ማወቅ ይጠበቅብሻል። ስለ አላህ ስታውቂ ደግሞ እንደዚህ አይነት ነገራቶች ማለት እነዚህ ስሜቶች ማለት struggle የምታደርጊላቸው ነገራቶች ተራ እንደሆኑ ነው feel የምታደርጊውም የምትረጂውም። እና deep የሆነ understanding ሲኖርሽ ስለ አላህ የእውነት በቃ ብዙ ውለታ እንዳለብሽ ነው feel የምታደርጊው። እነዚህ ነገራቶች consider ላደርጋቸው አይገባም ለካ ትያለሽ እና እነዚህን ነገራቶች focus ማድረግ የሚገባን ይመስለኛል።
ኢንሻአላህ። ማለት ሁሌም ትልቁ ነገር ማለት አላህ ነው። ማለት ከአላህ ውጪ መፍትሄ ሊኖረን አይችልም። ሁሌም የምናምፀው እሱን ነው። ይገርማል እኮ ግን የምናምፀው እሱን ነው። ይቅርታ የምንጠይቀው እሱን ነው። ተውበት እንትን የምናደርገውም ወደ እሱ ነው እና ሁሌም የምንመለሰው ወደ እሱ ወደ አላህ ነው እና ወደ እሱ ኢንሻአላህ እንመለሳለን ብዬ አስባለሁ። ቀስ በቀስ ነው፣ ጊዜ ይፈጃል። ነገሮች ሲበላሹ ቶሎ ነው፣ በፍጥነት ነው። ነገሮች ሲስተካከሉ ግን ቀስ ብሎ ነው እና ያ ነገር በጣም ያማል። ቀላል አይደለም። እሱ ራሱ ይሄ on the way መሆን መንገዱ ላይ ራሱ መሆን በጣም ቀላል አይደለም። አላህን ማስቀደም አለብኝ ብለሽ ስትነሺ ራሱ በጣም ነው የምትፈተኚው። እሱ ራሱ ፈተና ነው። ትግሉን ራሱ ለመታገል አላህን fit ለማድረግ ስትሞክሪ፣ ምክንያቱም አንቺ እንዳልሽው fit in አናደርግም፣ በቃ አንመስልም፣ በግድ ነው ካልመሰልኳችሁ ነው የምትይው። እነዛ ሰዎች አይወዱንም ራሱ ማለት ለምሳሌ ከ non ሙስሊም ሰዎች ጋር ለመመሳሰል ሊሆን ይችላል የምታደርጊው፣ ሌላ ከአላህ ውጭ የሆነን አካል ለማስደሰት ሊሆን ይችላል የምታደርጊው። ያ ሰው አይደሰትልሽም after all። ምክንያቱም አላህ ሳይደሰት እንዴት አስቢው፣ አምላክሽ ሳይደሰት እንዴት ፍጡራኑ ይደሰታል? ጊዜያዊ ነው ከተደሰተም አስመስሎበት ነው። እና አላህ ያግራልን እንግዲህ ኢንሻአላህ ይህንን ርዕስ ትግል ከስሜታችን ጋር የሚለውን እና ትግል ከአቅላችን ጋር የሚለውን ዛሬ እንደምንም ብለን ሰፋ አድርገን ለመወያየት ሞክረናል። ምክንያቱም ሰፊ የሆነ ውይይት ያስፈልገዋል ብለን ስላመንም የተለያዩ feedback ኦችም ስለደረሰን ነው በአሁኑ በደንብ ጥልቅ የሆነ ውይይት ያደረግነው። የሚቀሩ አሉ ሀሳቦች አሁንም ራሱ እርስ በርስ የትኛውን እናንሳ የትኛውን እናንሳ እያለን ነበር እየተወያየን የነበረው እና በሁለት ክፍሎች ብቻ የሚያልቅ አይደለም ይሄ ራሱ ሌሎች ክፍሎችም ቢኖሩት ጥሩ ነበር። ግን ሌሎች ርዕሶች ስላሉ እናንተም ባላችሁበት ካነሳናቸው point ኦች ሊሆን ይችላሉ ካላነሳናቸው እየተወያያችሁ እንዴት እንጀምር እውነትም ያለንበት ችግር ይሄ ነው ብላችሁ እንድትወያዩ ነው እና ፍላጎታችን በያላችሁበት ሀሳባችሁን ብታደርሱን ደስ ይለናል። እናንተ ጋርም በሚቀጥለው episode እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።